86 ጊዜ የመሬት መንቀጥቀጡ በዚህ ዓመት ተከስቷል። 67ቱ ደግሞ በዚህ ወር የተደረገ የመሬት መንቀጥቀጥ ነበር። ከዚህም ባሻገር ደግሞ በሳምንት ውስጥ 56 ጊዜ ኢትዮጵያ የመሬት መንቀጥቀጥ አጋጥሟታል።
ለውጥ መጣ ሲባል የተፈታ ነበር የመሰለኝ ታውቃላችሁ። በቃ ምን ልበላችሁ፣ አላህ ይዘንለት፣ ከሞት የሚቀር የለም።
እንዳለ ውጥት አድርገው ነው እንትን ያሉት ማለት ነው። ብዩን አውጥተውታል።
ዓይንሽን ሙሉ ለሙሉ አወጡት። ብቻ ለማስገፈፍ ገብታ ነው ሙሉ አይኗን የወሰዱት። ውድ ቃል የተገባው ያው 214 ሰው ቁጭ ብዬ መዝግብ ያለሁ። ወደዛ ወደ እናንተ አካባቢ ጦርነት ስለሆነ መሄድ ማትፈልጊ ከሆነ አዲስ አበባን ያሳርፍሻለሁ። የአይን ባንክም ስላለ።
አላህ ስብሓነሁ ወተዓላ የዱንያን ጥቅማ ጥቅም ሲሰጥ እንዳሻው ነው።
በ3 ቀናት ውስጥ ጥያቄያችን የማይመለስ ከሆነ ቀጣይ እርምጃዎችን ለመውሰድ እንገደዳለን ብሏል የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት።
ሂጃቧን አትንኩ፣ ግርማ ሞገሴ ነው የኔ ድምቀቴ።
فمن شرح الله صدره للإسلام فهو على نور من ربه.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ኢንሻአላህ። ዛሬም ከመግቢያው እንደተመለከታችሁት የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። እነዚህን ቪዲዮዎች በጋራ እንመለከታለን። ሰላማዊ እንዲሁም ደግሞ አስደንጋጭ አነጋጋሪ ቪዲዮዎችም ቁም ነገር ምንማማር ቪዲዮ አሉ። ኢንሻአላህ ለዚህ ቻናል አዲስ ከሆነ subscribe በማድረግ ነባሮች ቻናል ቅመም like like እያደረጋችሁ ሀሳብና አስተያየታችሁን ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ።
አላህ ስብሓነሁ ወተዓላ የዱንያን ጥቅማ ጥቅም ሲሰጥ እንዳሻው ነው። ለፈለገው ይሰጠዋል፣ ለፈለገው ደግሞ ይነፍገዋል። ነገር ግን የአኼራ ጉዳይ ለሁሉም እኩል ነው። ከሰራህ ይሰጥሃል፣ ምርጫው ያንተ ነው። አደራ ምርጫህን አሳምር።
ሱብሃነላህ፣ ሁላችንም ምርጫችን ልናስተካክል ይገባል። እንደተጠቀምንበት ተስፋ አድርጋለሁ። አላህ መጨረሻችን ያሳምርልን። ምርጫችን አስተካክለን አላህ በጀነት ይሰብስበን ኢንሻአላህ። ወደ ሌላኛው ቪዲዮ አለፍኩላችሁ። ያ ጀማ፣ ትናንትና ምች ልጅ ቪዲዮ ሰርቼባታለሁ። ሱብሃነላህ፣ ይህን ቪዲዮ ሳይ በጣም ነው የደነገጥኩት። ወላሂ እንግዲህ የአይን ሞሯን ለማስነሳት ሂዳ ሆስፒታል በዛ ደረጃ አይኗን አውጥቶባታል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ለማንኛውም መረጃውን እንመልከት። የተለያዩ ቪዲዮዎችም አለ፣ የሚያስደስትን መረጃ አለ። ከዚህ ጋር ተያይዞ በጋራ እንመልከት። ሱብሃነላህ።
እሳት ነው የነበረው ማለት ነው። ግን የሰሩኝ እንዳለ ውጥት አድርገው ነው እንትን ያሉት ማለት ነው። ብዩን አውጥተውታል።
ዓይንሽን ሙሉ ለሙሉ አወጡት። Oh my goodness።
ማለት ሙሉ በሙሉ አውጥተው ወደ ውጭ
አውጥተውታል ነው።
ነጯን ለማስነሳት ሄደሽ ነው?
ነጯን ላሳያችሁ ግልጽ እንዲሆንላችሁ ሳላለ
ሞራ ልታስገፍፍ እንዴ! እኔ ሀያት ያስገፍፋለች። ይኸውልህ ጆካ፣ ሞራ ልታስገፍፍ ሆስፒታል ገብታ ሞራውን እንደ መግፈፍ ከላይ ሙሉ አይኗን አወጡት እንዴ!
እዚህ ግልጽ እንዲሆንላችሁ ላሳያችሁ።
ወይኔ ወይኔ፣ ሞራውን ብቻ ለማስገፈፍ ገብታ ነው ሙሉ አይኗን የወሰዱት ያወጡት። እና ውዴ፣ ወደዛ ወደ እናንተ አካባቢ ጦርነት ስለሆነ መሄድ ማትፈልጊ ከሆነ አዲስ አበባን ያሳርፍሻለሁ። የአይን ባንክም ስላለ አይን forged አይን ሳይሆን ትክክለኛ አይንም ሊገባልሽ ይችላል። ስለዚህ በአቅማችን እኛ ገንዘብ እንርዳሽና አንቺም ከቤተሰብሽ ጋር ተማከሪና አስቢበትና እኛ ገንዘብ ረዳንሽ ማለት በአንቺ ህይወት የማዘዝ መብት አለን ማለት አይደለም። ህይወትሽ ያንቺ ናት።
እነሱ አይደለም እንደዚህ ተቀድጄ እንኳን ነይ ግቢ ነው ያሉት። አረቦቼ ቁጭ ብያለሁ ስል ነይ በቃ ነይ ነው ያሉት።
አዎ፣ በቃ ከቤተሰብሽ ጋር ተማከሪና ገብተሽ ኢትዮጵያ አዲስ አበባ እኔ ያሳርፍሻለሁ። አርፈሽ ታክመሽ በብርሽ ድነሽ ወደ ቤተሰቦችሽ መሄድ ከፈለግሽ ትሄጃለሽ። መልሰሽ መምጣት ከፈለግሽ አለንልሽ፣ እኛ እንረዳሻለን እንድትመጪ። ዱባይ ብትፈልጊ እየፈለግሽው አረብ ሀገር ትመጫለሽ፣ መምጣት ከፈለግሽ አረብ ሀገር። እሺ፣ መጀመሪያ ግን ጤና ይቀድማል። ጤናሽን ተኪ እና የኔ ውድ ቃል የተገባው ያው 214 ሰው ቁጭ ብዬ መዝግብ ያለሁኝ 1,063,409 ብር ነው ቃል የተገባው። አደራ ቃላችሁን አክብራችሁ ደረሰኝ ላኩልን። እሺ ማሬ፣ ሙሉ ብሩ ሲገባ እኔ የምስጋና ቪዲዮ ሰራላቸዋለሁ። አይዞሽ እሺ። ይሄ ምንም ነው፣ አይንን የሚያህል ነገር ነው ያጣሽው። ይሄ ምንም ነው፣ አይንን የሚያህል ነገር ነው ያጣሽው አንቺ። አይንን የሚያህል ነገር ምንም ነገር ቢደረግልሽ አይንሽን አይተካም የኔ ውድ።
ጀማ፣ የሚገርም ነው። ሀቢባን አለማድነቅ አይቻልም። ወላሂ በጣም ነው ማጨበጭብላት። በጣም ጎበዝ ናት። በዚህ ደረጃ ተመልክተናል። ሱብሃነላህ።
ኢና ሊላሂ ወኢና ኢለይሂ ራጂዑን። በዚህ ደረጃ እኔ እንጃ ምን እንደምል አላውቅም። ወላሂ እኔ አይኗ ታማ ነው በቃ ታም ያለው ምናምን ስትልም ነበረ ቪዲዮ ስትሰራ የነበረው። ሚስጥሩን ስትናገር ግን የአይን ሞራ ለማስገፈፍ እንግዲህ አይኗ ፎቶ እንደነበረ አይታችሁታል። ያን ለማስገፈፍ ሂዳ አይኗን ጭራሽ የአይን ብሌኗን ወስደዋታል ማለት ነው። ኢና ሊላሂ ሱብሃነላህ። እና አሁን እንግዲህ ሀቢባ በዛ ደረጃ አሰባስባላት ሀገር ገብታ መታከም እንደምችል ገንዘብ እንዳሰባሰበችላት እየተነገራት ያለበት ሁኔታ ነው። ይህ በጣም የሚያስደስት ነው። በቃ ማንኛውም ሰው ጥሩ ሲሰራ ይሞገሳል። ወላሂ ሀቢባ በጣም ጀግና ናት። ባለፈው ለወረዋንም ያደረገችው ነገር ነበረ። እሷን አለማድነቅ አይቻልም። በሰው ሀገር ሆናችሁ እንደዚህ አይነት በደል የሚደርስባችሁ ሰዎች ባካችሁ አምቃችሁ ዝም አትበሉ። ሚዲያ ላይ ወጥታችሁ የሆነ ነገር ተናገሩ። እንግዲህ መፍትሄ ታገኛላችሁ። አላህ ሰበብ አድርጎላችኋል ማለት ነው። የተሰማችሁን ስሜት አካፍሉ። ራህ ገብታ እንደምትታከም ተስፋ አድርጋለሁ።
86 ጊዜ የመሬት መንቀጥቀጡ በዚህ ዓመት ተከስቷል። 67ቱ ደግሞ በዚህ ወር የተደረገ የመሬት መንቀጥቀጥ ነበር። ከዚህም ባሻገር ደግሞ በሳምንት ውስጥ 56 ጊዜ ኢትዮጵያ የመሬት መንቀጥቀጥ አጋጥሟታል። በአሁኑ 24 ሰዓት ውስጥ ደግሞ አራት ጊዜ አጋጥሟታል። AllAfrican.com እንደዘገበው ከሆነ 30 የሚሆኑ ቤቶች ወደ ፈንታሌ አካባቢ የሚገኙት እንደፈረሱና በዚህ የመሬት መንቀጥቀጥ እንደተጠቁም ይነገራል። በሱ ብቻ አያበቃም። ቀሰም ቀበና እንኳን 500 ሚሊዮን ሜትር ኪዩብ ውሃ የሚይዘው እጅግ በጣም ችግር ላይ እንዳለም ይነገራል። ምክንያቱ ደግሞ በዱለቻ ወረዳ ሰንገቶ ቀበሌ ውስጥ ይሄ ነገር እየተከሰተ ስላለ እጅግ በጣም ለቅርብ ርቀቱ ደግሞ ቀሰም ቀበና መሆኑ ነው። በዚህ ግድብ ላይ ያነጣጠረው ችግርም አደጋም በዚህ ልክ የተመዘገበ ነው። 14131 ton of TNT የሚሆን አሊያም 0.9 አቶሚክ ቦምብን የሚወክል የመሬት መንቀጥቀጥ እየተከሰተ ነው። እንደ መረጃው ዘገባ ከሆነ Earthquake Track እንደዘገበው ከሆነ ከ1.5 ሬክተር ስኬል መለኪያ ድረስ እስከ 5.8 የሚደርሰው ይህ የመሬት መንቀጥቀጥ አሁንም መቆሚያ የለውም። ይህ እንደ ዘገባው ምንጭ ነው። ሁሉንም የመረጃ ሊንኮችን ይድነቅ ቃሲም የሚለው ቴሌግራም page ላይ አጋራችኋለሁ፣ መመልከት ትችላላችሁ። AllAfrican.com እንደዘገበው ከሆነ ቅድመ ጥንቃቄ እየተደረገ እንዳለና እንዲሁም evacuation ወይም ሰዎችን የማዘዋወር ስራ እየተሰራ እንዳለ እየተነገረ ይገኛል። ነገር ግን ከባለድርሻ አካላት ይህንን የሚያመቻችና ህዝቡንም ወደ አንድ ቦታ የሚያሰፍርበት እንዲሁም ቅድመ ጥንቃቄ የሚወሰድን ቦታ እየገለጹና ዝምታ መምረጣቸው እጅግ በጣም አስገራሚም ሆኗል። የሆነ ሆኖ ለሀገራችን ሰላም ያምጣልን፣ ቸር ያሰማልን። በተለይም ቀሰም ቀበና አካባቢ 500 ሚሊዮን ሜትር ኪዩብ ውሃ የሚይዘውን ግድብ ስጋት መሆኑ የሰማነው ዜና ደስ የማይል ነው። በዚህም AllAfrican.com እንደዘገበው ከሆነ ሰንገቶ ቀበሌ በዚህ እጅግ በጣም ተጠቂ መሆኗ እንደውም ቀሰም ቀበና እጅግ በጣም ተጠቂ መሆኑ እጅግ አሳሳቢ ያደርገዋል። የሆነ ሆኖ ቸር ያሰማን። ይህ የሚኖር ህይወት ነው። ሰላም።
ያ ጀማ ሱብሃነላህ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። በጣም በጣም አስደንጋጭ ነገራቶች ነው በተደጋጋሚ እየሰማን ያለንበት ሁኔታ። እንግዲህ ከ80 በላይ የመሬት መንቀጥቀጥ ደግሞ ከ56 ጊዜ በላይ በቀን ከአራት ጊዜ በላይ የመሬት መንቀጥቀጥ እየተከሰተ ያለበት ሁኔታ ነው። አላህ ይጠብቀን። ሁላችንም ዱዓ ልናደርግ ይገባል። እንዲሁም ደግሞ በዚህ በመሬት መንቀጥቀጥ አፋር ክልል ያሉ ወንድሞቻችን እየተፈናቀሉ ያለበት ሁኔታ ነው። በዛ መሰረት በቪዲዮ እንደተመለከታችሁት ማለት ነው። አላህ ይጠብቀን። እንግዲህ መጨረሻችን ያሳምርልን። ለሀገራችን ዱዓ አድርጉ ሁላችሁም ለማለት ፈልጋለሁ። ወላሂ ይሄ ትልቅ የቂያማ ምልክት ነው። ስለዚህ እንግዲህ መጨረሻችን ያሳምርልን። ወደ አላህ ልንጠጋ ይገባል። በየእምነታችን ዱዓ ለሀገራችን ልናደርግ ይገባል። አላህ ይታረቀን። ይህ ትልቅ የአላህ ቁጣ ነው ብዬ ነው የማምነው። ከመሬት ውስጥ የሚወጣውን እየተመለከታችሁ እሳተ ገሞራ፣ የተለያዩ ውሃ እየተፍለቀለቀ ሱብሃነላህ ትንሽ ማሳያ ናት። የጀሀነሙ ቅጣት ደግሞ ከዚህም በላይ ነውና ወደ አላህ ልንጠጋ ይገባል። አላህ ሀገራችንን ሰላም ያደርገው፣ እኛንም መጨረሻችን ያሳምርልን። ወደ ሌላኛው ቪዲዮ አለፍኩላችሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ጀማ እንዴት ቆያችሁ? ትናንትና ዕለት በጣም በርካታ ወንድሞች በፌስቡክ ገጻቸው ወንድማችን አማን አሰፋ እንደሞተ ገልጸዋል። አላህ ይዘንለትና ብዙዎቻችን ወንድማችን አማን አሰፋን ረሂመሁላህ ረሕመተን ዋሲያን እናውቀዋለን። በነገራችን ላይ ትናንትና ስለሞቱ ሲጽፉ ማን ነው ብዬ comment ላይ ጠይቄ የነበረ ትዝ ሲለኝ ወንድማችን አማን አሰፋ ነው። በመጠየቄ በጣም ተጸጸትኩኝ። ምክንያቱም በወያኔ ጊዜ በተለያየ ጊዜ ዜና ላይ እና አማን አሰፋ መዝገብ ሲባል እስካሁን ድረስ ጆሮዬ ላይ ያቃጭላል። የወያኔ ስርዓት በጣም በርካታ ወንድሞቻችንን አኮላሽቷቸዋል። እኔ በጣም ያዘንኩት ትናንትና comment ላይ በመጠየቅ የተጸጸትኩት ለውጥ መጣ ሲባል የተፈታ ነበር የመሰለኝ። ታውቃላችሁ፣ በቃ ምን ልበላችሁ፣ አላህ ይዘንለት፣ ከሞት የሚቀር የለም። ድምፅ አልሆነውም። ያኔ ምናልባት የሚረዳ ቤተሰብ ልጅ፣ እናት፣ አባት ካለው ብንረዳለት ለማለት ነው ይህንን ቪዲዮ የሰራሁት። ከዚህም ደግሞ ሌላ ይህን ቪዲዮ ሊያሰራኝ ያስቻለው ሀሳብ ምንድን ነው?
በወያኔ ጊዜ ወንድሞችን የሙስሊሙን ተተኪ ዜጋ እያሰሩ ሲያንገላቱ የነበረው ነገር አሁንም የቀጠለ ነው የሚመስለኝ። ለምሳሌ ሰሞኑን የኢትዮጵያ ብሮድካስት፣ ፌዴራል ፖሊስ፣ ፋና ቴሌቪዥን የሆነ የዘገቡት ዜና አለ። ይሄውን ቆይ ላሳያችሁ። ፋና ምን ብሎ ነው የዘገበው? በኦሮሚያ ክልል ሐረርጌ ብሎ ነው የዘገበው። ፌዴራል ፖሊስ ደግሞ በሶማሌ ክልል ብሎ ነው የዘገበው። እንግዲህ ሁላችሁም እንደምታውቁት ሶማሌ ክልልና ሐረር ላይ ሰላም ነው ያለው። እንግዲህ ምንም ጸብ እንዳለ አናቅም። ነገር ግን በየጊዜው አሸባሪ ከሶማሌ አሸባሪ ከሐረር እየተባለ ነው። ሙስሊም አካባቢ ያለበትን እየመረጡ አሸባሪ አሸባሪ ማለቱ ከወያኔ የተወረሰ አይደለም ወይ? ለውጥ መጣ አልተባለም ወይ? Okay፣ በወያኔ ጊዜ አሸባሪ የተባሉት አካል ለውጥ አመጡ ሲባል አልነበረም እንዴ? እንደገና መልሶ ሙስሊሙ ማህበረሰብ የሚበዛበትን አካባቢ የሙስሊሙን ተተኪ ትውልድ አሸባሪ እያሉ 20 ዓመት 30 ዓመት እስር ቤት እየወረወሩ ልጆቻቸውን እናቶቻቸውን ረጂ ማሳጣት ማለት ነው። በአንድ በኩል ደግሞ የፕሮቴስታንት ቤተክርስቲያን ስንዴና ዘይት እየተሸከመ እየሄደ እነዛን ደካሞች እኛ እናብላችሁ እናጠጣችሁ ፕሮቴስታንት ሁኑ እያሉ ነው። እስከ መቼ ነው ቆይ ሙስሊሙ ማህበረሰብ ያለበትን አካባቢ እየመረጡ አሸባሪ የሚባለው? ወለጋ ላይ ስንቱን የገደለ፣ ስንቱን ያፈናቀለ፣ ስንቱን የዘረፈ አሸባሪ ነው ተያዘ ታስረ ሲባል አንሰማም። አዲስ አበባ ላይ ሀብታም በጠራራ ፀሐይ እየተገደለ አይደለም እንዴ? Okay፣ ያ አልተያዘም፣ ተይዞ አሸባሪ ነው ይህን ያህል ዓመት ተፈረደበት ተገደለ ሲባል አንሰማም። እንዲያውም ስንቱን አፈናቀለ፣ ስንቱን ገደለ፣ ስንቱን ዘረፈ ሲባል የነበረው አይ ሰላም ወዳድ ሆኖ ለሰላም እጁን ሰጠ ተብሎ ጭራሽም ስልጣን ተጨምሮላቸዋል። እያየን ነው። Okay፣ እነዚህ ሶማሌ ላይ ችግር እንዳለ ሳንሰማ፣ ሀረር ላይ ችግር እንዳለ ሳንሰማ ይኸው አሸባሪ ተብሎ ይህን ያክል ዓመት ተፈረደባቸው እየተባለ ነው። እኔ ግርም ያለኝ ሀረር ላይ የአልሸባብ ምን ይሰራል ነው እንዴ? ጭራሽ ሶማሌ ክልልስ አልሸባብ ምን ይሰራል? አልሸባብ የሚባለው የሶማሌ ሀገር አሸባሪ ነው አልተባለም እንዴ? ሶማሌ ሀገር እኮ ራሷን የቻለች ሉዓላዊት ግለኛ የአፍሪካ ሀገር ናት። ምን እየተሰራ ነው ያለው ኢትዮጵያ ውስጥ? የወያኔ ስርዓት አሁንም እየቀጠለ ነው ወይ ነው እንዴ?
የጀማ እንግዲህ መሲ ስታለቅስ ነበር። ምንድን ያስለቅሳት ተመልክተናል። የኡስታዝ ሞት ነው። አላህ ይርሐመው፣ አላህ የጀነተል ፊርዶስ ያደርገው። በትላንትናው ዕለት እንደተቀበረ ነው እንግዲህ የተለያዩ መረጃዎች የወጡት ማለት ነው። እኔም በትልቁ ቻናል ሰርቼዋለሁ። ሱብሃነላህ፣ እኛም የአላህ ነን ወደ እርሱም ተመላሽ ነን። ነገር ግን ለሁላችንም ደንግጠናል አብዛኞቻችን ብዬ ነው የማምነው። ምክንያቱም በዛ በለውጡ ሰዓት እሱም የተፈታ መስሎን ነበረ። ነገር ግን እንዳልተፈታ እዛው እስር ቤት እንደሞተ እየተነገረ ያለበት ሁኔታ ነው። የእሱ ጽናት ግን በጣም ይለያል። ብዙዎች ሙስሊሞችን ያስደነቀም ጭምር ነው። አላህ ይጨምርለት። በአላህ መንገድ ላይ ብዙ ሲታገል እንደነበረ እኛም ተመልክተናል። ሁላችንም ብዬ አምናለሁ። ታሪክም ጭምር ይነግረናል። እንዲሁም ደግሞ ያስተላለፈችው መልእክት አለ። በጣም ደስ የሚል መልእክት ነው። እንግዲህ የሚታገዝ ቤተሰብ ካለው ብናግዝለት የሚለው የሁላችንም ሀሳብ ነው። ከዛ ጋር ተያይዞ እንግዲህ ሙስሊሞች ላይ የሚደርሰው ጭቆና አሁንም ድረስ እየቀጠለ ያለበት ሁኔታ ነው። በተደጋጋሚ በየክልሉ እየተደረገ ያለበት እንዲሁም ደግሞ ሙስሊም ተማሪዎቻችን ላይ ጭቆና እየደረሰባቸው ያለበት እንዲሁም ደግሞ ቤተሰቦቻቸው ላይ ማስፈራሪያ እየደረሰባቸው ሂጃባቸውን ካላወለቁ መማር እንደማይችሉ እየተነገራቸው ቤተሰቦችም አስገድደው ልጆቻቸውን እንዲያስተምሩ ጭምር እያደረጉ ያለበት ሁኔታ ነው። ይሄ የማይካድ እውነታ ነው። ኢንሻአላህ ሂጃቧንም ትለብሳለች፣ ትምህርቷንም ትማራለች፣ ኒቃቧንም ትለብሳለች። ሁላችንም ድምፅ ልንሆን ይገባል። ከዚህ ጋር ተያይዞ የተለያዩ መረጃዎች አሉ፣ እነሱን እንመልከት። ለኡስታዛችን ግን አላህ የጀነተል ፊርዶስ እንዲያደርገው ሁላቸውም ዱዓ ልናደርግለት ይገባል።
በ3 ቀናት ውስጥ ጥያቄያችን የማይመለስ ከሆነ ቀጣይ እርምጃዎችን ለመውሰድ እንገደዳለን ብሏል የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት። ከሰሞኑ እንደምታውቁት አክሱም ከተማ ላይ ሴት ተማሪዎች ሂጃብ ለብሰው እንዳይማሩ እየተከለከሉ ይገኛሉ። ታዲያ በዛሬው ዕለት ጠንከር ያለ መግለጫም መውጣቱን ተሰምቷል። ታዲያ በዚህ መግለጫ ላይ የፌዴራል ትምህርት ሚኒስቴር የሙስሊም ሴት ተማሪዎች አለባበስን አስመልክቶ ያወጣው ሕግ እንዲከበር እንጠይቃለን ያለ ሲሆን ጥያቄያችን በ3 ቀናት ውስጥ ካልተመለሰ ግን ቀጣይ እርምጃ ለመውሰድ እንገደዳለን፣ እንዲሁም ደግሞ ከምዕመናን ጋር በመሆንም ሰላማዊ እንቅስቃሴዎችን በቀጣይ ለማድረግ እንገደዳለን የሚል መግለጫ እንዳወጣም ተመልክቻለሁ። በዚህ ጉዳይ ላይ ያላችሁን ሀሳብና አስተያየት comment ላይ አስቀምጡ።
ሂጃቧን አትንኩ፣ ግርማ ሞገሴ ነው የኔ ድምቀቴ።
ሁሌም ለብሰዋለሁ እስካለው በሕይወቴ።
ሂጃቤ ነው ለኔ መከበሪያዬ፣
የአላህ ስጦታ የኔ ድርሻዬ።
በሂጃብሽ ነፃ ሁኚ፣ በእምነትሽ ጠንክሪ።
የዱንያን ቅጣት ሳይሆን የአኬራን እሳት ፍሪ።
የብረት ጋሻ ነው ሂጃብሽ መከታ፣
የተቋሽ መለኪያ የሚያሳጣሽ ቦታ።
የሀያ ምልክት ነው የአይናፋርነቴ።
በራሴ መተማመን የጠንካራነት
አጉልቶ የሚያሳይ የዲን ጥናትሽን።
እህቴ ሂጃብሽ ነው የሀያትሽ አርማ።
ነፃ የሚያወጣሽ በየውመል ቂያማ። የብረት በር ነው ሂጃብ ለሴት ልጅ የመከበሪያዋ አይሸሪ አዋጅ። ፍትህ ለሙስሊም እህቶቻችን፣
ለአክሱም ተማሪዎች። በሕይወት እስካለን ድረስ ሂጃባችን አይለየንም።
ያጀማ እንግዲህ መልእክቱን ተመልክተናል። በ3 ቀን ውስጥ እርምጃ ጥያቄያችን ካልተመለሰ እርምጃ እንወስዳለን። የትግራይ ክልል እስልምና ጉዳዮች ጽሕፈት ቤት ነው እንግዲህ ይህን መግለጫ ወጣው ማለት ነው። እንጠብቃለን። እስኪ እንግዲህ በጋራ እንጠብቃለን። የሚመለስ አይመስልም። በዚህ ሁኔታ እንግዲህ በጣም የሚያስደስት መረጃ በትላንትናው ዕለት ሴራ ሸርበውባቸው ነበረ። አንድም የሙስሊም ተማሪዎች ግን እዛ ቦታ ላይ እንዳልተገኙ እየተነገረ ያለበት ሁኔታ በጣም የሚያስደስት ነገር ነው። ምክንያቱም የተለያዩ ሴራ እያሴሩባቸው ያለበት ሁኔታ ነው። አላህ ይጠብቃቸው። እህቶቻችን ኒቃባቸውንም ሂጃባቸውን ለብሰው ትምህርታቸውን ተምረው እንግዲህ ከማንኛውም ሰው ያላነሰ ትልቅ ቦታ ይደርሳሉ ብዬ ተስፋ አድርጋለሁ። እኛም ድምፅ ልንሆናቸው ይገባል። የፌዴራል መጅሊስም የተለያዩ የእስልምና ጉዳዮችም ይሄ ጉዳይ ሊመለከታችሁ ይገባል። የተለያዩ መግለጫዎች እየወጡ ያለበት ሁኔታ ነው። ነገር ግን መግለጫ ብቻም ሳይሆን አቋም ያለው መግለጫ እስከ መጨረሻው ድረስ ዘላቂ መፍትሄ የሚያመጣ አቋም ያለው መግለጫ እንደምታወጡ ተስፋ አደርጋለሁ። ኢንሻአላህ ፍትህ ልንጠይቅ ይገባል። ዛሬም ነገም ነገሩን ልንደባብሰው እንዲሁም ልንተወው አይገባም ባይኔ ማለት ነው። የዛሬ ቪዲዮአችን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። መልካም